የዛሬ 6 ዓመት ገደማ ወደ ቤቱ ብትሄዱ የ17 ዓመቱ ወጣት ጂሚ ከቤት እንዲወጣ ሲፈረድበት ልትደርሱ ትችላላችሁ። ነገር ግን እናቱና ሌሎች ጂሚን የሚያውቁት ዛሬ የሚደርስበት ደረጃ ይደርሳል ብለው በፍጹም አልገመቱም ነበር። በዛሬው ቪዲዮ ከሚኖርባት ከአሜሪካ ሕዝብ ቁጥር በላይ የዩቱብ ተከታይ ስላለው ስለ ጂሚ ዶናልድሰን ወይም ሚስተር ቢስት ታሪክ እንዳስሳለን። አብራችሁን ቆዩ። ጂሚ ዶናልድሰን እንደ አውሮፓውያን አቆጣጠር በ1998 ተወለደ። በእናቱ በውትድርና ስራ ምክንያት ከወንድሞቹ ተገልሎ ለማደግ የተገደደው ጂሚ በልጅነቱ ቪዲዮ ጌሞችን እንዲሁም ተገጣጣሚ መጫወቻዎችን ጓደኛ ያደረገ ነበር። እንዲሁም የቤዝቦል ጨዋታ አጥብቆ ይወድ ነበር። ጂሚ በልጅነቱ አይናፋርና ከሰው ጋር ብዙ የማይግባባ ነበር። ታዲያ ብቸኛው ጂሚ በ11 ዓመቱ ከዩቲዩብ platform ጋር ይተዋወቃል። ታዲያ ስለዚህ platform ለክፍል ጓደኞቹ ቢነግራቸውም ከአንድ ጓደኛው ክሪስ በስተቀር የእሱን ሀሳብ የወደደለት አልነበረም። በ2012 ጂሚ በ13 ዓመቱ የዩቲዩብ ቻናል ይከፍታል። በዚያ ወቅት የከፈተው የዩቲዩብ ቻናል በብዙ ኢንቨስትመንት እና በብዙ ዝግጅት የተጀመረ አልነበረም። እንዲሁም በመኝታ ክፍል ውስጥ የተለያዩ ጌሞችን እና የተለያዩ ወጣ ያሉ ተግባራትን በማድረግ ነበር የሚቀርጸው። እናም ቀስ በቀስ የዩቲዩብ አልጎሪዝምን እየተማረ ራሱን በማሻሻል እንዲሁም ያልተለመዱ ነገሮችን አድርጎ በማቅረብ በትንሹም ቢሆን የሰውን አይን ውስጥ ለመግባት ይሞክራል። ስሙንም ሚስተር ቢስት 6000 በማለትና የራሱን ሎጎ በማዘጋጀትም ዩቲዩቡን ያደራጀዋል። ሚስተር ቢስት በአንዱ ቪዲዮ 100,000 ለመቁጠር ያስባል እና ቪዲዮውን ይቀርጻል። ቪዲዮም ከ40 ሰዓታት በላይ የፈጀ ነበረ። ሚስተር ቢስት ግን አሳጥሮ ይለቀዋል። ታዲያ በዚህ ቪዲዮ ላይ ብዙ view ለማግኘት የቻለውና አነጋጋሪ የሆነ የመጣው ሚስተር ቢስት በዚህ ስራው በመቀጠል ሙሉ dictionary ሲያነብ ራሱን እየቀረጸ እንዲሁም የተለያዩ ወጣ ያሉ ተግባራቶችን እየሰራ ይለቅ ነበረ። እነዚህ ስራዎቹ ያን ያህል ጥረት የሚጠይቁ ወይም አስደማሚ ጥበቦች ባይሆኑም ነገር ግን ለየት ያሉና አስቸጋሪ ነገሮች በመሆናቸው ብዙ ተመልካችና ተከታይ ለማግኘት ይረዳዋል። እንዲህ እንዲህ እያለ ጂሚ የተለያዩ ወጣ ያሉ ተግባራቶችን እያሳየ ቀስ በቀስ ተከታዮቹን ለማብዛት ይችላል። አንድ ቀን ጂሚ ያልጠበቀው ነገር ካልጠበቀው ስልክ ይሰማል። $5,000 ተከፍሎት ማስታወቂያ እንዲሰራላቸው ከአንድ ድርጅት ውል ይቀርብለታል። $5,000 ማለት ለእሱ ብቻ ሳይሆን ለእናቱም ትልቅ ገቢ ነበረ። ስኬታማ ሰዎችን ከሌሎች ሰዎች የሚለየው አንዱ አርቆ የማሰብ ችሎታቸው ነው። ጂሚ ድርጅቱ 5,000 የሰጠውን በአንዴ አልነበረም የተቀበለው፣ ይልቁንም $10,000 እንዲከፍሉት ይጠይቃቸዋል። እነርሱም ይስማሙና 10,000 ዶላሩን ይከፍሉታል። ታዲያ ከዚህ በላይ አርቆ አሳቢ የሚያደርገው ገንዘቡን ለራሱ አለመውሰዱ ነበረ። እንዲሁም እናቱን ሊረዳበትም አልነበረም። የዩቲዩብ ጥማት የነበረበት ጂሚ ሙሉ 10,000 ዶላሩን ለጎዳና ተዳዳሪ እየሰጠ የዩቲዩብ ቪዲዮ ሰራበት። በሌላ ጊዜ ላይ ደግሞ ሚስተር ቢስት ወደ እናቱ ዘንድ በመሄድ የ100,000 ብር ቼክ ይዞ surprise ያደርጋታል። ታዲያ ይህ በፍጹም ያልጠበቀችው እናት ልጇን መርቃና አመስግና ትልከዋለች። ነገር ግን ይህ እንደሚሆን ድሮ አልታያትም ነበረ። ታዲያ የዛሬው ደግነት የዛኔ ነበር የተጀመረው። ሚስተር ቢስት ከዛ በኋላ ለተለያዩ delivery ሰዎች ምግብ ሲያመጡለት tip ብሎ ብዙ ገንዘብ እየሰጠ እንዲሁም ለተለያዩ ሰዎች መኪና ሽልማት ድረስ እየሸለመ ቪዲዮዎችን በመልቀቅ የብዙዎችን ተመልካች ለማግኘት ይችላል። ዛሬ ላይ ሚስተር ቢስት 20 ሚሊዮን ዛፎች እንዲተከሉ 20 ሚሊዮን ዶላር አሰባስቧል። 30 ሚሊዮን ፓውንድ ቆሻሻ ከባህር ዳርቻዎች ላይ እንዲጸዳ ዘመቻ አድርጎ ተሳክቶለታል። እንዲሁም ከ2000 በላይ ሰዎች ራሳቸውን ችለው እንዲራመዱ የሕክምና ድጋፍ አድርጎላቸዋል። ከ1000 በላይ ሰዎች አይናቸው እንዲበራላቸው፣ 1000 መስማት የተሳናቸው ደግሞ እንዲሰሙ ረድቷል። እነዚህ ዋና የሚባሉት ናቸው እንጂ ከዚህ በላይ እንዘርዝር ብንል አድካሚና አሰልቺ ይሆንብናል። ይሁን እንጂ ሁሉም ስኬታማ ሰዎች ስላሳኩት ነገር ሲወራ ከጀርባ ያለው ድካምና ትልቅ ስራ ይረሳል። ምንም እንኳን ሚስተር ቢስትን የምናውቀው በአዝናኝ ጨዋታዎቹ፣ ቀልዶቹ እንዲሁም የተለያዩ እርዳታዎቹን ሲያደርግ ቢሆንም ከካሜራ በስተጀርባ ግን ብዙ እንቅልፍ አልባ የስራ ቀናቶችን የሚያሳልፍ እንዲሁም ብዙ ሰዎችን የማስተባበር ችሎታ ያለው ጠንካራ ሰው ነው። ሚስተር ቢስት ከዋናው ዩቲዩብ በተጨማሪ ሌሎች አምስት የዩቲዩብ ቻናሎች ያሉት ሲሆን ከዚህም አንዱ ቻናል ሙሉ ለሙሉ ገቢው ለምግብ እርዳታ የሚውል ነው። እንዲሁም ቢስት በርገር እና ፊስቴብል አምራች ባለቤትም ነው። ታዲያ በእነዚህ አጠቃላይ ቢዝነሶች ከ200 በላይ ቋሚ ሰራተኞችን ያስተዳድራል። ታዲያ ይህ ቁጥር በጊዜያዊነት በሚሰራቸው ፕሮጀክቶችና ቀረጻዎች ላይ የሚሳተፉትን ሳይጨምር ነው። ስራውን ለሚመለከቱ ሚስተር ቢስት ትላልቅ ነገሮችን የመስራት፣ ትልቅ የዩቲዩብ empire የመገንባት ሱስ የተጠናወተው ሊመስል ይችላል። በቅርቡ እንኳን 1000 ሰዎችን ባሳተፈው tournament ላይ በአጠቃላይ ከ15 ሚሊዮን በላይ invest አድርጎበታል። ይህ ብቻ አይደለም፣ ለአንድ ዩቲዩብ 500 ካሜራዎችን ተጠቅሟል። ስኬታማ ሰዎች በራሳቸው ሁሉን ነገር ከማድረግ ይልቅ ከእነርሱ የሚበልጡ ሰዎችን በማስተባበር የራሳቸው ብቻ ሳይሆን አብረው የሚሰሩትን ሰዎች ዋጋ የሚሰጡ ናቸው። ታዲያ ሚስተር ቢስት በዚህ የ tournament ውድድር ላይ ያን ያስመሰከረ ይመስላል። ከዚህም በተጨማሪ ሌላ የዩቱብ ቻናል ባለቤቶች ከካሜራ scene ጀርባ ያለውን እንዲቀርጹና ያለውን ስቱዲዮዎች ለተመልካቾቻቸው እያሳዩ ብዙ ተከታዮችና ብዙ ተመልካች እንዲኖራቸው አበረታቷቸዋል። አሁን ላይ ታዲያ ዋናው የዩቱብ ቻናሉ ብቻ ከ360 ሚሊዮን በላይ ተከታይና 73 ቢሊዮን እይታ በላይ ደርሷል። ይህም ከዓለም ብዙ ተከታይ ያለው አንደኛው ቻናል ሲያደርገው በእይታ ደረጃ ደግሞ TCS ከሚባለው የህንድ ቻናል ቀጥሎ በሁለተኛነት እንዲቀመጥ ያደርገዋል። ታዲያ ጂሚ ስለ ዩቲዩብ እና ስለ ገንዘብ ብቻ ትኩረት የሚሰጥ አይደለም። በአንድ ወቅት ቲያ የተባለች ፍቅረኛው በሰጠችው ቃለ መጠይቅ ላይ ከ40 በላይ የሚሆኑ ጥያቄ ዝርዝሮችን አውጥቶ ምን ያህል እንደሚገጣጠሙና አብረው የሚሄዱ ጸባይ እንዳላቸው ለማወቅ ሲጠይቃት እንደነበር ተናግራለች። ይህም ለግንኙነታቸው ምን ያህል ትኩረት እንደሚሰጥና ስለ ወደፊቱ እንደሚጨነቅ ያሳያል። አሁን ላይ 27 ዓመት የሞላው ይህ ወጣት ወደፊት ዩቲዩብ ላይ ከዚህ በላይ መስራት እንደሚፈልግ ተናግሯል። ታዲያ ከጥቂት ዓመታት በኋላ ደግሞ ይህን ወጣት ቢሊዮነር የት እናገኘው ይሆን?